በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ከረማችሁ? አሜን። ይህችን ዕለት በቸርነቱ ለሰጠን ለአምላካችን ለቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 18 መንፈሳዊ ታሪካችን ከብዙ ዘመን በኋላ ራሔል ዮሴፍን እንደወለደች፣ ላባም ያዕቆብን ዥንጉርጉር የሆኑትን በጎችና ፍየሎች ላገለገልክበት ደሞዝ ይሁንህ ብሎ እንደተስማሙ፣ ያዕቆብም እርጥብ በትርን ወስዶ ሽምልምሌ ወይንም ዥንጉርጉር አድርጎ በበጎቹ መጠጫ ገንዳ ውስጥ እንዳደረገ፣ በጎቹና ፍየሎቹ ውሃ ሊጠጡ በጀመሩ ጊዜ ሽምልምሌውን አይተው በጣም ከመጎምጀታቸው የተነሳ እንደጸነሱ፣ በጎቹም ሽምልምሌ መሳይና ዥንጉርጉር ነቁጣም ያለባቸውን ግልገሎች እንደወለዱ፣ ያዕቆብም እጅግ ባለጠጋ ሰው እንደሆነ፣ ብዙ ከብቶች፣ ሴትም ወንዶችም ባሪያዎች፣ ግመሎች፣ አህዮችም እንደሆኑለት ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ሕያውና ቅዱስ እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የያዕቆብ ወደ አባቶቹ ምድር መመለስ። ኦሪት ዘፍጥረት ምዕራፍ 31። ብዙ ቀናትም ካለፉ በኋላ ያዕቆብን የላባ ልጆች ሐሜትን ሲያሙት ሰማ። ያዕቆብ እኮ ለአባታችን የሆነውን ሁሉ ወሰደ፣ ይህም የምታዩትን በጎች፣ ፍየሎች ሁሉ ከአባታችን ያገኘው ነው ሲሉት ሰማ። ያለፉ 20 ዓመታት ልፋቱን ማን አየለት? ያገኘውን እንጂ። ሰው አንድን ንብረት ለማግኘት ያለፈበትን ድካም ሳናውቅ ፊት ለፊት በምናየው ነገር ብቻ መፍረድና ማማት ኃጢአት ነው። የማናውቀው ብዙ ልፋትና ድካም የተከፈለ ዋጋም ሊኖር ይችላል። መፍረድ የሚችለው እግዚአብሔር ብቻ ነው፣ ምክንያቱም ሁሉን ስለሚያውቅ። ያዕቆብም ታዲያ የላባን ፊት ሲመለከት እነሆ ከእርሱ ጋር እንደ ድሮ አልሆንልህ አለው። ፊቱንም አጠቆረበት። የአሰሪ ፊት ከጅራፍ ይጋረፋል እንዲሉ የያዕቆብን መሳቀቅ የተመለከተው እግዚአብሔር ያዕቆብን እንዲህ አለው፣ ወደ አባትህ ምድር ወደ ዘመዶችም ተመለስ፣ ከአንተ ጋር እሆናለሁና አለው። ያዕቆብም ልኮ ራሔልና ልያን ወደ በጎቹ ስፍራ ወደ ሜዳው ጠራቸው። እንዲህም አላቸው፣ የአባታችሁ ፊት ከእኔ ጋር እንደ ድሮ እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ እናንተ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም። ደሞዝህ ዥንጉርጉሮች ይሁኑ ቢለኝ በጎቹ ሁሉ ዥንጉርጉሮችን ወለዱ። ሽምልምሌ መሳዮቹን ደሞዙ ይሁኑ ቢለኝ ደግሞ በጎቹ ሁሉ ሽምልምሌ መሳዮችን ወለዱ። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ። እግዚአብሔርም ደግሞ በሕልሜ እንዲህ አለኝ፣ ሐውልት የቀባህበት በዚያም ለእኔ ስዕለትን የተሳልክበት የቤቴል አምላክህ እኔ ነኝ። አሁን ተነስተህ ከዚህ አገር ውጣ፣ ወደ ተወለድክባትም ምድር ተመለስ አለኝ ብሎ ለራሔልና ለልያ ነገራቸው። ልጆች አስታወሳችሁ? በክፍል 17 ላይ ያዕቆብ ተኝቶ ሳለ በሕልሙ ከምድር ወደ ሰማይ የተዘረጋች መሰላል ሲመለከት በመሰላሏም ጫፍ ላይ እግዚአብሔር ቆሞ እንደነበር፣ እንዴት ቃልም እንደገባለትና አይዞህ እኔ ከአንተ ጋር ነኝ አለውልህ አትፍራም ብሎት እንደነበር አስታወሳችሁ? ወደዚያች ምድር ወደ ቤቴል ተመለስ እያለው ነው እግዚአብሔር። የያዕቆብንም መበደል የሰሙ ራሔልና ልያ ተቆጥተው እንዲህ አሉ፣ በአባታችን ቤት ለእኛ ድርሻና ርስት በውኑ የለንምን? እኛ በእርሱ በአባታችን ዘንድ እንደ ባዕድ ልጆች ተቆጠርንን? እርሱ የእኛን ዋጋ ሽጦ በልቷልና። ስለዚህ እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን ነው የሰጠው። አሁንም እግዚአብሔር ያለህን ሁሉ አድርግ ሲሉ ያዕቆብን አበረታቱት። ያዕቆብም ተነሳ፣ ልጆቹንና ሚስቶቹን በግመሎች ላይ አስቀመጠ።
መንጎቹንም ሁሉ የቤቱንም ዕቃ ሁሉ በሁለቱ ወንዞች መካከል ሳለ በካራን ያገኛቸውን ከብቶቹን ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ። ላባ ግን የበጎቹን ፀጉር ለመሸለት ሄዶ ነበር። ራሔልም የአባቷን ተራፊም ጣዖትን ሰረቀች፣ ትልቅ ስህተትንም ሠራች። ያዕቆብም የሶርያዊውን ሰው ላባን ትቶ ኮበለለ። መኮብለሉንም አልነገረውም ነበር። እርሱም የራሱ የሆነውን ሁሉ ይዞ ኮበለለ። ተነስቶም ወንዙን ተሻገረ፣ ፊቱንም ወደ ገለዓድ ተራራ አቀና። በሦስተኛውም ቀን ታዲያ የያዕቆብን መኮብለል ለላባ ተነገረው። ከወንድሞቹ ጋር ሆኖ ለ7 ቀን መንገድ ያህል ያዕቆብን ተከተለው። በገለዓድ ተራራም ላይ ደረሰበት። በዚያች ሌሊት ግን እግዚአብሔር ወደ ሶርያዊው ሰው ወደ ላባ በሕልም መጥቶ እንዲህ አለው፣ ያዕቆብን በክፉ እንዳትናገረው ተጠንቀቅ አለው። አያችሁ ልጆች፣ እግዚአብሔር ለወዳጆቹ እንዴት ጋሻቸው እንደሚሆን። ለያዕቆብ አያት ለአብርሃም የገባውን ቃል ኪዳን በልጅ ልጁም ዘንድ ሲጠብቅ ተመለከታችሁ። በኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ አለው። ለልጅ ልጁ ለያዕቆብም ታዲያ ጋሻና መከታ ሆነለት እግዚአብሔር። በክፉ እንዳትናገረው ተጠንቀቅ ማለት እኮ እንኳን ክፉ ልታደርግበት ልታጠቃው ቀርቶ ከአፍህ ከአንደበትህ እንኳን ክፉ ነገርን ተናግረህ እንዳታስቀይመው ወዮልህ ተጠንቀቅ እያለው ነው። ዛሬም በፈቃዱ ለሚጓዙ ለእውነተኛ ልጆቹ እግዚአብሔር ሕያው ጋሻቸው ነው። መዝሙረኛው ቅዱስ ዳዊት ምዕራፍ 91 ላይ እግዚአብሔር ለልጆቹ እንዴት ጋሻና መከታ ሆኖ እንደሚጠብቃቸው እንዲህ ብሎ ጽፏል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬም ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዐይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ ብሏል። ላባም ታዲያ ያዕቆብን አሳዶ በገለዓድ ተራራ ደረሰበት። ላባም ያዕቆብን ቀርቦ እንዲህ አለው፣ ለምን እንዲህ አደረክብኝ? ከእኔ ከድተህ ኮበለልክ፣ ልጆቼንም በሰይፍ እንደተማረኩ ዐይነት አቻኩለህ ነዳሃቸው። ስለምን በስውር ሸሸህ? ከእኔም ከድተህ ስለምን ኮበለልክ? እኔም በደስታና በዘፈን በከበሮና በበገና እንድሰድህ ስለምን አልነገርከኝም? ወንዶቹና ሴቶች ልጆቼንም እንድስም ስለምን አልፈቀድክልኝም? ይህንንም በስንፍና አደረግክ አለው። በእውነቱ ግን ላባ ያዕቆብና ልጆቹን በደስታና በሰላም በዘፈንና በከበሮ ይሸኘው ነበር? በፍጹም አያደርገውም። ምክንያቱም ላባ በልጆቹ በራሔልና በልያ ለ14 ዓመታት ያዕቆብን ገዛው። ስለ ከብቶቹ ደግሞ 6 ዓመት ደሞዙን 10 ጊዜ ለዋወጠ። ከዚያም በኋላ በመጨረሻ ደግሞ አብሮት እንዲቀመጥ አጥብቆ ለምኖት ነበር። የያዕቆብን ጉልበት አብዝቶ እንዳጣጣመ ታሪኩ ያሳየናል። ታዲያ እንዲህ አይነት የታመነ ጣፋጭ ጉልበት በዋዛ ይለቀቃል? ላባ በፍጹም አይለቀውም ነበር። ዛሬም በዘመናችን የሰውን ጉልበት የማይጠግቡ ተገቢውን ደሞዝ ግን የማይከፍሉ ይኖራሉ። አብዝተውም ሊጠነቀቁ ይገባል። በእግዚአብሔር ዘንድ እጅግ አስፈሪ ፍርድ አለና። ላባም ታዲያ ደግሞ እንዲህ አለው፣ ክፉ አደርግባችሁ ዘንድ ኃይሉ ነበረኝ። ነገር ግን የአባታችሁ አምላክ ትላንት ያዕቆብን በክፉ እንዳትናገረው ተጠንቀቅ ብሎ አስጠነቀቀኝ። አሁንም የአባትህ ቤት ከናፈቀ ሂድ፣ ነገር ግን አምላኮቼን ስለምን ሰረክ? አለ። ያዕቆብም መለሰ፣ ልጆችህን ከእኔ የምትቀማኝ ስለመሰለኝና ስለፈራው ሳልነግርህ ይህንን አደረግኩ። አምላኮችህን የምታገኝበት ሰው ግን እርሱ ይሙት፣ ከአንተ የሆነው በእኔ ዘንድ ይገኝ እንደሆነ በወንድሞቻችን ፊት ፈልግ፣ ለአንተም ውሰደው አለ። ራሔልም ተራፊም ጣዖቱን እንደሰረቀች ያዕቆብ አያውቅም ነበርና፣ ይህ የያዕቆብ ጽኑ እርግማን በራሔል ላይ የኋላ ኋላ ምን እንደሚያስከትልባት የምናየው ይሆናል። ያዕቆብ አልፎ አልፎ እንደ ሰው የሠራው ስህተቶች ቢኖሩም እንኳን ጻድቅ ሰው ግን ነበረ። ለአያቱ ለአብርሃም የተገባው ቃል ኪዳን መሠረት የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ እንደተባለ ያዕቆብ የረገመው ርጉም ይሆናልና ያዕቆብ ሳያውቀው የሚወዳት ሚስቱ ራሔልን ረገማት። ባልሰራችው በደል ቢሆን ኖሮ እርግማኑ አይደርስባትም ነበር። ነገር ግን ራሔል እግዚአብሔር አብዝቶ የሚጠላውን ጣዖት ከያዕቆብ ደብቃ ልታመልክ ሰረቀች። እግዚአብሔርም ሆነ ከአብርሃም ጀምሮ ይስሐቅና ርብቃ ከከነዓን ምድር ያዕቆብ እንዳያገባ የከለከሉት ጣዖት አምላኪዎች በመሆናቸው ነው። የከነዓን ሴቶች ልጆች። በእርግጥ በራሔል ለመፍረድ አይደለም፣ እርሷ ባላት መረዳት የአባቶቿን አምላክ አብረዋት እንዲሄዱ እንዳይለዩአት ነበር ሐሳቧ። ነገር ግን የያዕቆብ አባቶች የእነ አብርሃምና ይስሐቅ አምላክ የነበረው እውነተኛው ተገልጦ የሚያናግረው ጋሻና መከታ የሚሆነው መባረክን ማብዛትንም የሚቻለው በችግርና በጭንቅ ጊዜ ደርሶ አይዞህ እኔ ከአንተ ጋር ነኝ አልተውህም አትፍራ የሚለው ሕያው ጌታ እግዚአብሔር ነበረ። ራሔል ግን ተራፊምን ይዛ ከካራን ወጣች። ፈጽሞ አንድነት የሌለው አምልኮ በአንድ ቤት። ያዕቆብም ታዲያ ራሔል የሰው እጅ ሥራ የሆነውን ጣዖት መስረቋን ቢያውቅ ኖሮ እንደ አያቱ እንደ አብርሃም ሰባብሮ ባስጣላት ነበር። ግን ምን ያደርጋል፣ አላወቀም። የሚወዳት ሚስቱን አምላኮችህን የምታገኝበት ሰው ግን እርሱ ይሙት ብሎ ረገማት። ላባም ወደ ያዕቆብ ድንኳንና ወደ ልያ ድንኳን ወደ ሁለቱም ባሪያዎች ድንኳን ገባ። ነገር ግን ምንም አላገኘም። ከልያ ድንኳን ወጥቶ ወደ ራሔል ድንኳን ገባ። ራሔልም ተራፊምን ወስዳ ከግመል ኮርቻ በታች ሸሸገች፣ በላዩም ተቀመጠችበት። ላባም ድንኳኑን ሁሉ ፈለገ፣ አንዳችም አላገኘም። እርሷም አባቷን በፊትህ ለመቆም ስላልቻልኩ አትቆጣኝ፣ በሴቶች የሚደርስ ግዳጅ ደርሶብኛልና አለችው። እርሱም ተራፊሙን ፈለገ፣ ነገር ግን አላገኘም። በዚህ ጊዜ ያዕቆብ ተቆጣ፣ ላባንም ወቀሰው፣ እንዲህም አለው፦ የበደልኩ በደል ምንድን ነው? ኃጢአቴስ ምንድን ነው? ይህንንም ያክል ያሳደድከኝ? አሁንም ዕቃዬን ሁሉ እንደ ሌባ በረበርክ። ከቤትህስ ዕቃ ሁሉ ምን አገኘህ? እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞቼና በወንድሞችህ ፊት አቅርበው። 20 ዓመት ሙሉ ከአንተ ጋር ነበርኩ። በጎችህና ፍየሎችህ አልጨነገፉም፣ የመንጎችህንም ጠቦቶች አልበላሁም። አውሬ የሰበረውንም ደግሞ አላመጣሁልህም። እኔ ስለ እነርሱ እከፍልህ ነበር ቢሰበሩ እንኳን። በቀንም በሌሊትም የተሰረቀውን ከእጄ ደግሞ ትሻው ነበር ከአንተ። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍ ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርሁ። 14 ዓመት ስለ ሁለቱ ሴቶች ልጆችህ፣ 6 ዓመት ስለ በጎችህ ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥከው። የአባቴ የአብርሃም አምላክ የይስሐቅም አምላክ ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር ግን መከራዬንና የእጆቼን ድካም አየ፣ ትላንትም አንተን በሕልም ገሠጸህ አለው። ላባም እንዲህ ብሎ ለያዕቆብ መለሰለት። ሴቶቹ ልጆች ልጆቼ ናቸው፣ ሕፃናቶቹም ሕፃናቶቼ ናቸው፣ መንጎቹም መንጎቼ ናቸው። የምታየው ሁሉ የኔ ነው። ዛሬም በእነዚህ በሴቶች ልጆቼና በወለዷቸው ልጆቻቸው ላይ ምን ላደርግ ይቻላል? አሁንም ና አንተና እኔ ቃል ኪዳን እንጋባ፣ በእኔና በአንተ መካከልም ምስክር ይሁን አለው። ያዕቆብም ድንጋይ ወስዶ ሐውልትን አቆመ። የምስክር ሐውልቱን ገለዓድ አላት። ላባም ያዕቆብን አለው፣ ልጆቼን ብትበድላቸው ወይም በላያቸው ላይ ሚስቶችን ብታገባ ከእኛ ጋር ያለ ሰው በአንተ ዘንድ የለም፣ እግዚአብሔር በእኔና በአንተ መካከል ምስክር ነው አለው። ያዕቆብም በተራራው ላይ መሥዋዕትን ሰዋ፣ ወንድሞቹም እንጀራ እንዲበሉ ጠራቸው። እነርሱም እንጀራም በሉ፣ በዚያ ተራራም አደሩ። ላባም ማልዶ ተነስቶ ወንዶቹና ሴቶች ልጆቹን ሳመ፣ ባረካቸው። ላባም ተመልሶ ወደ ስፍራው ሄደ። ልጆች፣ ግሩም ታሪክ ነው አይደል? በትክክል ለያዕቆብ እንዴት እግዚአብሔር እንደፈረደለት ጋሻም እንደሆነው ተመልክተናል። አሁን ደግሞ ከታሪኩ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ ላባ ያዕቆብን የበደለው በደል ምንድን ነው? ያዕቆብ ለምን ለላባ ሳይነግረው ኮበለለ ወይም ወደ ሀገሩ ሄደ? ላባ ያዕቆብን ባሳደደው ጊዜ እግዚአብሔር ላባን በሕልሙ ምን አለው? የአባቷን ተራፊም ወይንም ጣዖት የሰረቀችው ማን ናት? ለምንስ ሰረቀች? ያዕቆብስ ጣዖቱ የሚገኝበት ሰው ምን ይሁን ብሎ ተራገመ? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት እረኝነት ከባድ ጥንቃቄ፣ ድካምና ኃላፊነት ያለበት ተግባር መሆኑን ነው። ያዕቆብ የላባን በጎች ለመጠበቅ ለ20 ዓመታት ሌት ተቀን የሌሊት ብርዱን የቀን ሐሩሩን ሳይሰቀቅ እንቅልፍ በዐይኑ እንኳን ሳይዞርበት አገለገለ። እረኛ ቀንም ሆነ ሌሊት ማረፍ ማንቀላፋት አይችልም። ጥቂት ቢዘናጋ አውሬ በጎቹን ሊነጥቅና ሊበትናቸው ይችላል። በጎቹም የሚሰማሩት በዱርና በየሜዳው እንደመሆኑ ለአደጋ የተጋለጡ ናቸው። በዚህም ዓይኖቹን ከበጎቹ ላይ ፈጽሞ አያነሳም። የበጎቹን ሁኔታ እያየ ወደ ምንጭ ውሃ ይመራል፣ በጥላ ስር ያሳርፋቸዋል፣ በለመለመ መስክም ላይ ደግሞ ያሰማራቸዋል። መልካሙ እረኛ ታዲያ ለግልገሎቹና ለጠቦቶቹም የተለየ ጥበቃንም ያደርጋል። አውሬ ቢመጣ እንኳን ከፊታቸው ሆኖ ስለ እነርሱ ይጋፈጣል። ስለ በጎቹ መዳን ራሱን አሳልፎ ይሰጣል። እውነተኛ እረኛ። እንዲሁ እውነተኛው እረኛችን ጌታችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ በቃል ሳይሆን በተግባር እውነተኛና መልካም እረኛነቱን አሳይቶናል። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል እንዳለ ትሑቱ ጌታችን ስለ በጎቹ ስለ እኛ መዳን ለመስቀል ሞት ራሱን አሳልፎ ሰጠ። በእርሱ ሞት ለእኛ ግን የዘላለም ሕይወት ሆነልን። እንዲህ ለወደደን ጌታ በእውነት ክብርና ምስጋና ውዳሴና አምልኮ ለከበረው ስሙ ይሁን። ያዕቆብም እንዴት እውነተኛ እረኛ ሆኖ ለ20 ዓመታት እንዳገለገለ ተመልክተናል። እኛም እንዲሁ እንደ ያዕቆብ በተሰማራንበት ዘርፍ ሁሉ በትምህርታችን ታማኝና እውነተኛ ተማሪ መሆን እንዳለብን ከዚህ ታሪክ የምንማር ይሆናል ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳኑ ሁሉ ተራዳይነታቸው ኅብረታቸው አይለየን። ወስብሐት ለእግዚአብሔር አሜን።